አሁን ቀደም ሲል የጠቀስከው የ1997 እና የ1992ን ሁናቴ ካነሳህ አይቀር ከዛ በኋላ የተከሰቱ በጣም ትልልቅ ጉዳዮች አሉ። አሁን ዘርዝሬ አልጨረሳቸውም፣ ግን በፖለቲካ ውስጥ ሚና የሚኖራቸው፣ ተጽዕኖ የሚያሳድሩ ጉዳዮች አሉ። አንድ ሁለተኛ፣ በተጨማሪ የበለጠ ጎልብተው የመጡ ወይም በአዲስ መልክ የተቀላቀሉ ተጫዋቾችም አሉ። ስለዚህ አሁን በአዲስ አበባ ሕዝብ ዘንድ ከዚህ በኋላ ባለው ጊዜ በመልእክቶቻችሁን ለማሻገር ውጤታማ የሆነ ስልት እንከተላለን ብላችሁ የምታስቡት እንዴት ነው? ለምሳሌ ከሌሎች በአዲስ አበባ ውስጥ በአንድነት ኃይሉ በኩል ሆኖ ከሚንቀሳቀሱ ከዚህ በፊት ከነበሩም ሆነ አዳዲስ ከተፈጠሩ ወይም ከሚፈጠሩ ንቅናቄዎች ወይም ፓርቲዎች ጋር ለመስራት የምታስቡት እንዴት ነው? ቅድመ ሁኔታዎች አሏችሁ ወይ ወዘተ?
በአዲስ አበባ ምርጫ ላይ በእውነት ነው የምንለው፣ አስፈላጊ ከሆነ የማንከፍለው ዋጋ የለም። የመጀመሪያው አቅም ከኛ የበለጠ አቅም ያለው ኃይል ካለ የምርጫ መወዳደሪያ ሜዳውን ለቀን እስከ መውጣት፣ አስፈላጊ ከሆነ በአንድነት በህብረት በምርጫው ውስጥ ተሳትፎ በማድረግ የአዲስ አበባ ምርጫ ላይ ሁላችንም በተለይ የአንድነቱ ኃይል እንዲያሸንፍ ያላሰለሰ ጥረት እናደርጋለን፣ እኛን ጨምሮ ማለት ነው። ስለዚህ ተባብሮ መስራት የሚያስፈልግ ከሆነ ተባብረን እንሰራለን። የመጫወቻ ሜዳውን ለቆ በመውጣት ተገቢ የሆነ ኃይል ውጤት እንዲያመጣም ከፈለግን ያንን እርምጃ እንወስዳለን። ዞሮ ዞሮ ግን በአዲስ አበባ ላይ የሚኖረን የምርጫ ስትራቴጂ የመጀመሪያው እንደ ኢዴፓ ራሳችንን አጠናክረን አቅም ፈጥረን ውድድር ውስጥ መግባት ነው። ሁለተኛው አማራጭ ደግሞ ከሌሎች የአንድነት ኃይሎች ጋር ተባብረን የምርጫ ስትራቴጂ አብረን ነድፈን በጋራ ምርጫ ውስጥ ተሳትፈን ይሄን አዲስ አበባ ላይ ያንዣበበውን አደጋ መቀነስ እንፈልጋለን። ዞሮ ዞሮ ግን እንዳልከው ነው። እኛ ባለፉት 3 ዓመታት አንደኛው ውጤታችን ብለን የምናስበው ከዚህ በፊት ከ3 ዓመት በፊት ሲወሩብን የነበሩት ጉዳዮች ሁሉ አሁን ሰው ለመገምገም በቂ የሆነ ጊዜ አግኝቷል ብለን እናስባለን። አዲስ አበባ ላይም ከምን ጊዜውም በበለጠ ብዙ ደጋፊዎች፣ ብዙ የኢዴፓን ተሳትፎ የሚፈልጉ ኃይሎች አሉ ብለን እናምናለን። እሱ ብቻ አይደለም። 97 ላይ እንዳልኩ 92 ላይ ከምንም ጊዜውም በላይ ኢዴፓ ብዙ ድምጾችን ያገኘባቸው የምርጫ መወዳደሪያ ሜዳዎች አንዱ አዲስ አበባ ነው። ስለዚህ አዲስ አበባ ላይ ያለው ጊዜ አጭር ቢሆንም ባለው ጊዜ ግን ሙሉ ትኩረታችንን አደራጅተን በአጭር ጊዜ ውስጥ የምርጫ መወዳደሪያ ማንፌስቶ አዘጋጅተን አባሎቻችንን ደጋፊዎቻችንን እናስተባብረን አዲስ አበባ ላይ ከፍተኛ እንቅስቃሴ እናደርጋለን ብለን እናምናለን።